በትናንትናው ዕለት ተቃውሟቸውን መንገድ በመዝጋት ሲገልጹ የነበሩ ወጣቶች በአካባቢያቸው ላይ የድንጋይ እጥረት ስለገጠማቸው ችግር ውስጥ እንደሚገኙ በምሬት ገለጹ። መንግስት ድንጋይ import በማድረግም ቢሆን እንዲደርስልን ሲሉም ለጣቢያችን ተናግረዋል።
ኧረ አባዬ፣ ይህ ህዝብ ግን ወዴት እየሄደ ነው?
ምን አገባ? ተከተለኝ አላለ።
ይኸውልህ፣ ክፍለ ሀገር ስራ አግኝቼ ትኬት ቆርጬ ልሄድ ስል ሹፌሩ ብጥብጥ አለ አልሄድም አላለም። ከዛ ህዝቡ በግድ ካልሄድክ ብሎ እዛ ሌላ ብጥብጥ አነሳላ።
አትፍረድባቸው። ጠቡ እንዳያመልጣቸው የሚፈልግ ስንት ሰው አለ መሰለ። እኔን ግን የሚያናድደኝ እንዳው ከዚህ ሁሉ ጸብ አገሩን ወክሎ የሚወዳደር ደህና ቦክሰኛ ለመውጣቱ ያሳስበኛል።
ወይኔ በእናትህ፣ 6 ወር እኮ ወጥሬ በሰራ ኖሮ መንጃ ፈቃዴን አወጣ ነበር። እድሌን ያበላሹት።
ጸቡ በቡድን ከሆነ እንደ ኳሱ ፕሪሚየር ሊግ አዘጋጅተውላቸው በፕሮግራም ለምን አይጣሉም? ደግሞ ዳኛ እስከየት ይመጣል? ለነገሩ ግን እኮ የኢትዮጵያን ኳስ የዳኘ ዳኛ እንኳን የእኛን ጸብ የሶሪያንም ጦርነት እኮ ራሱ መዳኘት አያቅተውም። አይደለም እንዴ?
ተመስገን ልጄ የ1000 ብር ስራ አገኘልኝ ብሎ ሰው የ3000 ብር ዣንጥላ በሚሳልበት በዚህ ወቅት የእኔ ስራ መስተጓጎልም የሀገሪቱ ሁኔታ ምንም አያሳስብህማ?
ኧረ የሀገርሽ ጉዳይ አሳሰበሽ አይደለም? በጥራቃ ስማ እስቲ ሀገሬን አውቃታለሁ የምትል ከሆነ ከ80 ብሔር እስቲ ግማሹን ጥራ።
ቢመጡስ?
አንቺ ደግሞ ምን ልሁን ብለሽ ነው ትምህርትሽን አቋርጠሽ የመጣሽ?
አስተማሪው እንዴት ነው የሀገር ሰላም የሚናጋው እያለ እያስተማረ እያለ ተማሪው ደግሞ በተግባር ካላሳየን ሞተን እንገኛለን ብለው ሲጋደሉ እኔ ሹልክ ብዬ ካች።
ኧረ እንደው ዛሬ በጠዋቱ ምን ነው የምታሰሙኝ? ዛሬ የደሞዝ ቀኔ ነው። ብሬን ለአንድ ሳምንት ሳልቸገር እንዴት አብቃቀዋለሁ እያልኩ እያሰብኩ ስለሆነ እባካችሁ እባካችሁ ዞር በሉልኝ።
እንዴ ብሬ፣ ወሩን ሙሉ የለፋበትን ደሞዝ ለአንድ ሳምንት ብቻ የምትጠቀምበት?
እሱም አስማተኛ ስለሆንኩ ነው። የዘንድሮ ስልጣንና ደሞዝ እኮ በወጉ አንቱ ሳትባይበት እኮ ነው expired የሚያደርገው።
አባዬ፣ ዛሬማ በቃ ደሞዝ የምትቀበል ከሆነ ትንሽ ብር ትሰጠኛለህ? ቃጀልዬ ላግኛት።
ስማ፣ እህን ያንተን እኔ ገንዘብ ጠይቄ ቢሆን ኖሮ ምን ነበር የምትለው? እኔ አንተን ገንዘብ ምረዳው መቄዶንያ ነህ፣ በብሔሬ ስም የተከፈትክ TV channel ነህ፣ መታከሚያ ያጣ አርቲስት ነህ፣ እንዲያ ነበር የምትለኝ እኔን።
ይኸው ብሬ፣ ለእኔ ግን ትሰጠኛለሽ፣ አልሰማህም። ይኸው ጓደኞቼ ቆይ አንቺ ጸጉር ከአመት አመት የማያድገው ንቅሳት ነው እንዴ እያሉ mood እየያዙብኝ ነው። ስለዚህ human hair ትገዛልኛለህ?
በ5000 ብር ደሞዜ human hair?
ኧረ አባዬ እንዴ ዛሬማ ሳትሰጠን አትሄድም።
በቃ ስመጣ 500 500 ብር ሰጣችኋለሁ። ታዲያ ከነዚያ መጽሐፍት ውስጥ ከበድ ከበድ ተለቅ ተለቅ ያሉትን ትመርጡና ውስጣቸው ያሉትን ቃላቶች ትቆጥሩልኛላችሁ። ለእንትን ፈልጌ እኮ ነው፣ ለጥናት ፈልጌ ነው፣ ለሌላ እኮ አይደለም። ለጥናት ፈልጌ ነው። ስራ ስራ ስራ፣ ጥረህ ግረህ ብላ አይደለም እንዴ እያላችሁ የምትዘፍኑት? ታዲያ በተግባር አሳዩና። እኔ 30 ቀን የለፋሁበትን አዳሜ በአንድ ቀን ልታገኝ። ገና ስመጣ ደግሞ እያንዳንዷን ፊደል ቁጠሩ ብዬ ነው የማዛችሁ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመናት ቆሌ ቅኝት አልባ ገባኝ ጌታ ሆነው እየመሩት የጊዜውን ቦታ ልሙ ጠባብ ሰፊ ሜዳው መንቃት ብርቁ መቆም ዕዳው መሄድ ሞቱ መድረስ ፍዳው ማጣት ስንቁ ሽንፈት ጓዳው በትውልዱ የማንነት የምንነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይጋፋል። በየመስኩ በደጃችን አረሙ በዛበት ዞረና ላይ ተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8000 ጭልጥ አርገን ዘጠኝ ከትመናል። ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ውይ ውይ።
ጊዜ 5 5 ኪሎ ከዛ 5 ኪሎ ሽንኩርት ብንገዛ 20 ኪሎ ጤፍ በላዩ ላይ 3 ኪሎ ሩዝ እንጨምርበታለን። በቃ።
ጤፉ ላይ ነው ሩዝ የሚቀላቅለው? ረዱ ምንድን ነው አይናችን አልጠባለሽ እንዴ? እንዲህ ብለን እንደ ቻይናዎቹ እንድንዞርልሽ ነው የምትፈልጊው? ስነ ስርዓት ረዱ። በዚህ እንኳን በባህላችን አንደራደርም። ስነ ስርዓት እንዴ! በኋላ በዓል ዘመናዊ ልታቀናብሪልን ነው እንዴ?
ትሰማለህ? ይሄንኑ ብር ወገቤ እስኪንቀጠቀጥ ድረስ ሰርቼ የማመጣው እኔ ነኝ። በዚህ ኑሮ ውድነት ገና ሩዝ ውስጥ ትንሽዬ ጤፍ በተን አድርገን እናስፈጫለን።
ኧረ ተረጋጊ፣ እኔ ስቀልድ ነው።
አትክልቱን እንኳን ከሱቅ አመጣለሁ። ግማሽ ፈረሱላ በርበሬ ብናስፈጭ። አዎ።
ቆይ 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 ቆይ፣ ግን ይሄ ሁሉ ማን ሊሸከመው ነው?
ትሰማለህ? እኔ እኮ ጉልበትህን እንጂ እውቀትህን ፈልጌ የጠራው መሰለህ እንዴ? ይሄን ጊዜ ሴት ብትሆን ኖሮ ከአዲስ አበባ ሞያሌ ድረስ ተሸክማ ትሄድ ነበር።
የት አለች?
በር ነው እንዴ?
ሰለሞን ነው።
ማን ነው?
ምን ልትሰራ መጣ?
ሌሊቱን ሙሉ እንቅልፍ አልተኛውም። ፍቅረኛ አለችኝ ብዬ አወራለሁ። ባህር ተሻግሮ እንደሄደ ሰው የአይን ረሃብ አንጀቴን ስፍስፍ አድርጎታል። ቤቴን ስራዬን ስትይ የልቤን ጓዳ ዘንግተሸዋል። ስትናፍቂኝ ተራራው፣ ሜዳው፣ ገደሉ፣ ሳሩ ሳር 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 እንዴ ሌሊቱን ሙሉ ሳጠና የነበረው።
ፍቅር የሚጠና ነገር የለው። ይቀርሃል ያልኩህ ለዚህ ነው።
ፍቅርን ያስተማርሽኝ አንቺ እኮ ነሽ። ተማሪ ቢያጠና ምንድን ነው ክፋቱ?
ሞዛዛ። አሁን ገበያ ሊሄድ ነው።
አብረን እንሂድ።
መርካቶ መሀል ውስጥ ዕቃ ተሸክሜ አንተን እንደ ህፃን ልጅ እየጎተትኩ ስሄድ አላሳዝንህም?
ተይ እሺ፣ እንደውም ቤት ገብቼ ልጠብቅሽ።
አቡና ውሮ ብቻ ናቸው ያሉት። ይደብርሃል።
የፈለገ ብትይኝ የትም አልሄድም። ምክንያቱም ልቤ እንደ አክሱም ሐውልት ለሺህ ዘመናት ቆሞ ይጠብቅሻል። ብትዘገይም እንኳን እንደ ላሊበላ እየፈራረስኩ ጉንጬን በእንባዬ እየፈለፈልኩ።
ና ግባ ግባ።
አንተ በመጠጥ ፍቅር የተለከፍክ ሰው ሆይ እንደምን ከርመሃልሳ?
እኔ በጣም ደህና ነኝ። እሳ
ቲያትሩ አብቅቷል። ወደ ቤት ግባ።
ምንድን ነው? ምንድን ነው?
ምንድን ነው የምትለኝ? እንትን አባ ለአስቤዛ የሚሆን አንድ 3000 ብር ስጠኝ።
3000 ብር አዋጥቼ የ100 ብር ምግብ ላላገኝ ነገር ለምንድን ነው የምበዘበዘው? ወገብሽን ልቀቂ። ወንድምና እህቶችሽ እንዳንበጣ እየበሉ ተኝተው ሲነሱ እጅ እጅ ማለት ጀምረዋል። አፍሽን ልቀቂው እንጂ እንደው ምን አለ ምግብ ሲቀርብ አፋችሁ እንደዚህ ያዝ ብታደርጉት ምን አለ?
2201፣ 2202፣ 2203፣ 2204፣ 3010፣
3010፣ 3011፣ 3012፣ 3014፣ 3015፣ 3016፣ 3017፣ 3018፣ 21፣ 3022፣ 3023፣ 3024፣ 3025፣ 3000
አቡ ለ500 ብር ብዬማ ይኸውልህ አልሰቃይም። ከፈለክ የኔንም ቆጥረህ ውሰደው።
ባንዳፍ ባንዳፍ።
ቆይ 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 ቆይ፣ ይኸውልህ ፊደሉን ቆጠርንም አልቆጠርንም በዚህም በዛም ብዬ ከብሬ ገንዘቤን እቀበላለሁ። ግን ድርሻዬን እንድሰጥ ከፈለግ ለዩቲዩብ የሚሆን አሪፍ ቪዲዮ ትሰራልኛለህ።
አቤል ብርሃኑ። እንዴት ናችሁ? ሳምንቱ እንዴት አለፈ? ያው ሰምታችኋል አይደል? ሰሞኑን ራሷን አጥፍታ የሞተችው የዶሮ ጉዳይ አነጋጋሪ ነበር። ያው ምን ያህል የኑሮ ውድነት እንደጨመረ የሚያሳይ ነው። ውሮ ሳቅ ጨመሪባት። ዛሬም እንደተለመደው እንግዳ ጋብዘናል እዚህ ስቱዲዮ ድረስ። በቅድሚያ ግን እዚህ ድረስ እናንተ አክብራችሁ ስለመጣችሁ ሞራል ለእናንተ ያንሳል። ሞራል ይ ሞራል። እንዴት ነው እንግዳ አለን? ይነገር አይነገር? እስቲ ነገር የምትሉ እንግዳችንን ወደ መድረክ እንጋብዛለን። እስቲ ባካችሁ ሞራል ስጡታ። ሰለሞን እባክህ።
ትንሽ nervous ሆኛለሁኝ።
ስለዚህ ከያዘህ የነርቭ በሽታ interview ን እንጀምር።
Nervous አለው።
ኧረ ላሽ እንዴ ምን ሆነሻል? ጀለስ ለጨዋታው ድምቀት እኮ ነው። በነገራችን ላይ እዚህ ስቱዲዮ ድረስ እንግዳ አድርጌ የጋበዝኩላችሁ እንኳን እናንተ እኔም አላውቀውም። የረድኤት ፍቅረኛ ነህ? Okay። እንዴ በቃ የዘንድሮ ጎረምሶች ስትባሉ ሽማግሌ መላክ ምናምን ተዋችኋ።
ፊቴን እኮ ላስመታ ብዬ ነው እኔ።
እኔም ብሆን የተለያዩ ማህበራዊ ሚዲያዎች ላይ ስለማነብ ነው። አንተም እንደተናገርከው ፊቴን ላስመታ ብልሃል። የረድኤት ቤተሰቦች ምች ናቸው ብለህ ታምናለህ?
No, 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 no አቤልሻ፣ አዎ ምን መሰለህ፣ እኔ በረድኤት ፍቅር ቀልጬ የቀረሁት በፈገግታዋ ነው። ጥርሶቿን አይቼ ሳልጨርስ እንጆሪ የመሰሉ ከናፍሮቿ።
ሄ ለ show respect ይኑርህ እንጂ ሲጀመር ማለት ነው። Step ኡን ጠብቀህ መልስ። ሲቀጥል ደግሞ መቼና እንዴት እንደተወለድክ ንገረን።
የታባ መስቀለኛ ጥያቄ ላይ ነው የጣደች።
እንዴት እንደተወለድኩ አላውቀውም።
እንዴ ቆይ አንተ እንዴት ነው እንዴት እንደተወለድክ የማታውቀው?
ያኔ ነፍስ አላውቅማ። ስለዚህ እንዴት እንደተወለድኩ አላውቅም።
ኧረ አላውቅም። እንዴ በዚህ አይነትማ የፍቅረኛህንም ስም አታውቀውም። ሲጀመር ማለት ነው አንድ ቀንም ስለ ረዲ FB ላይ post አታውቅም። ታፍርባታለህ እንዴ? እንደውም ቆይ የረዱ ስም ማን ነው? መልስልኛ። ረዱን አውቃታለሁ ፍቅረኛዬ ናት የምትል ከሆነች ብቻ መልስልኝ።
በጣም ይገርማል። አሁን ይህን ጥያቄ ለእኔ እንደው መልሶ አይመስልሽም? በጣም እኮ ነው የሚገርመው። ረድኤት ነው ረድኤት።
የባሰ አለና አሉ። እሺ ቀጥል።
ረድኤት ብርሃኑ፣ ብርሃኑ ዋቅጅራ። የቅድመ አያቷንም ስም ልንገርሽ፣ ዋቅጅራ ሀጎስ።
አቡ እኛም ቅድመ አያት አለን እንዴ?
የላችሁም እንዴ? እኔ የምልሽ ውሮ ጋዜጠኝነት ነው አይደል የምትማሪው? ጥያቄዎችሽን ከፌስቡክ ምናምን ስለምትለቃቅሚያቸው ነው መሰለኝ ትንሽ ስርዓት አልበኝነት ይታይባቸዋል።
እባካችሁ አንተም በትህትና ሆነ ምን ላርግልሽ፣ ምን ላርግልሽ፣ ምን ላርግልሽ እንድትላትና አንቺም ቢሆን ረጋ ብለሽ ምን ላርግልህ፣ ምን ላርግልህ እንድትሉ ነው የምፈልገው እንጂ ምን ላርግልህ፣ ምን ላርግልሽ፣ ምን ላርግልህ፣ ምን ላርግልሽ እንደዚህ ስትጨቃጨቁ የሾውን ክብር ዝቅ ታረጉብኛላችሁ። እሺ ቀጥል።
ከዛ የጥበብ ነዲድ ረመጥ ነፍሴን ሲለበልባት ውስጠቴ ያለው የትወና ብቃት ተጎማሽሮ ጎፈላ ጎፍልቶም አልቀረ።
ውሮ ሰው እንዲገባው በ subtitle post እሺ። ቀጥል ቀጥል አንተ።
የተውኔቱ ቤተ መቅደስ ላይ እንድተውን ፍላጎት ቢኖረኝም እድሉን ስላላገኘው ፈርኒቸር ቤት ከፍቼ ነጋዴ ሆንኩኝ። ጥበብ ግን ከአድማስ ባሻገር ሆና ሶልዬ ና ና ሰለሞን ና ና ሶልዬ ና ና ሰለሞን ትለኛለች። የዛን ጊዜ ህላዌ ይቃትታል።
በቃ በቃ፣ ከዚህ በላይ ከቃተትክ በአስተርጓሚ ካልሆነ በስተቀር የምንግባባ አይመስለኝም። እኔ ምልህ በስተመጨረሻ ለረዱ ያለህን ፍቅር ብትገልጽልኝ፣ ማለት ሰው በሚገባው ቋንቋ።
ረዲ ረዲ የልቤ ርብራብ፣ የስሜቴ ጣሪያ፣ የማንነቴ ማገር፣ የአቋሜ ክፈፍ።
ውይ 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 ውይ፣ እንደው አቋምህ ይላግ። ወይኔ ረዱ፣ አንቺ እንደ ባል ስታስቢው ለካ እሱ እንደ control ብፌ ነበር የሚያይሽ። ውይ።
እኔ አንቺ ይኸው እንዲህ ላደርግልህ እንዲህ ጉልበቴ እንዲበላ ነበር የፈለግሽው። ነጋዴዎቹ ግን እግዚአብሔር ይስጣቸው። እንዲህ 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 እያልኩ እንድመጣ አደረጉኝ።
አንተ ግን ቆይ።
ሸክምን ታሪክ ያደረጉ በዘንቢልና በማዳበሪያ ልንገዛ ሄደን በዚች በስስ ፌስታል ይዘው ላስመለሱን ለዘንድሮ ነጋዴዎች ክብርና ምስጋና ይግባ። Thank you ባላችሁበት።
ውይ ወይኔ፣ 3000 ብር ጤፍ ገባ። እንዴት ነው እሱ የሚኖረው?
እሰይ ይበላችሁ፣ የእውነት ይበላችሁ። እንዴ ሰጋቱራ በጤፍ የሚቀላቅሉትን፣ ጀሶ በጤፍ የሚቀላቅሉትን እንደ ማበረታታት እየሰደባችሁ እስር ቤት እየከተታችሁ፣ በእርግጥ በንጋታው ተፈተዋል። ይኸው ይኸው ይሄኔ ብትንከባከቧቸው ፈጠራቸውን ብታበረታቱ ኖሮ ጤፍ ጥንቡን ይጥልልሽ ነበር።
አሁን ምን ማድረግ ነው የሚሻለው?
ጤፍ ላይ ኝኝኝ አለ ማለት ነው። በቃ መቀየር የተገኘውን ጊንጧንም ቀንድ አውጧንም እንዲህ ትላትሉንም ምናምን ምናምን እየመረጡ መብላት። የዛኔ ይሄ ነጋዴ ምን እንደሚውጠው ማየት።
እስቲ ዝም በል። እኔ እኮ ከኛ የባሱት ድሃዎች እንዴት ነው የሚኖሩት?
አቤት አቤት! አሁን እኮ ድሃ ነፍሳለሁ ልትይ ነው። ስሚ፣ እንደዚህ ትክዝ ብሎ
ወደዛ ሄድ ላይ
ወደዚህ ሄድና ያለ ገጭ የሚለው እኮ በቃ ይሄ The Walking Dead በይ።
ውያቼ እኔ ቢጤ ለካ እውነቷን ነው። እባክህ አምላኬ ወይ ቶሎ ግደለኝ ወይ እድሌን ባርከው፣ ሆዴ ሊቀደድ ነው ሲርበኝ የማከው ያለችው።
በጣም ያሳዝናል። ይኸው እነዚህን የመሳሰሉ ጥበብ የጠራቻቸው የኔ ቢጤዎችን አጠን እኮ ነው የልመናው ዓለም የኔ ቢጤ ነጋዴዎች የተሞላው። እና ትቀልጃለሽ እንዴ? ዘመኑ እኮ ቪትስ እየተያዘ የሚለመንበት ዘመን ሆኗል እኮ ነው የምልሽ። ወይኔ ወይኔ የተባለው ነው። ሌላ ኧረ ምን አይነት ሰውዬ ነው? ኧረ ምን አይነት ሰው! ወይዬ ዳድዬ፣ ወይዬ።
ማሽቃበጡን ተውና ሹልክ ብለህና ልጋብዝህ።
ምን ልበልህ? I cannot believe this, Dad. Oh my gosh. እኔ ቃል ምን ልበልህ? ቃላት አይኔ ነው ባሌ ነው እንዳለችው ሴትዮ ነው። እኔ ቃላት አጠረኝ Dad፣ ቃላት አጠረኝ።
ወርቁ፣ እንዲህ ስትሆን አማርኛ ፊልም ላይ የሴቷ actor ጓደኛ ሆነህ የምተውን ነው የሚመስለኝ።
መጣው። የት ነህ? የት?
ሲኦል።
ሲኦል ወይ እዚህ እኛ ጋር መጣ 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 መጣ። ያሽ ያሽ ያሽ።
ያልኩህን ግን ሰምተኸኛል? ኦ፣ ለማንኛውም አንተ ከቆርኪ ጋር ተጠርገህ የምትወጣበት ቤት ውስጥ ጠብቅሃለሁ።
ውይ በቃ መጣ መጣ መጣ።
እንዴ ቆይ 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 ቆይ፣ ደሞዝ ተቀብሎ ከሆነ ቁጭ ብላ እየጠበቀች ነው። ይዘህ ቶሎ ና አትለውም እንዴ? እንዴ እኔ አሁን እሱ ካልሰጠኝ ምኑን ከምኑ ላደርገው ነው?
እንዴ ምን እጮኛሽ ሰለሞን እዛ ውስጥ አለ አይደል እንዴ? ከእሱ አትቀበል?
ማ እኔ ረዴት ነኝ ሰለሞንን የምጠይቀው? አላደርገውም።
አቤት አበሻ፣ አቤት አበሻ! በዚህ በኩል ኩራት አይሆንም እራት የሚል ተረት ትተርታላችሁ። በዚህ በኩል ደግሞ ይኸው አላደርገውም ብላችሁ ግግም ትላላችሁ። ይኸውልሽ ድርጊቱና ተረቱ clash አላረገም። ቻው ቻው።
እናንተ እንዴ ምን እያደረጋችሁ ነው?
ረዱዬ ልሽ አያስቁ።
የወፍጮ ቤት አይጥ እኮ ነው የመሰሉት።
በእህሉ እየተጫወታችሁልኝ ነው።
ረዱ፣ እኔ ምንም አላደረኩም። ወንድሞችሽና እህትሽን ለማዝናናት ብዬ እኮ ነው።
ሌማቱን ባዶ እያደረግክ ታስደስትልኛለህ። ጥሩ፣ እንጀራ በምን እንደሚጋገር እናየዋለን።
ረዱ ደግሞ ምንድነው እንደዚህ የምታካብጁ? እኛ እኮ ደግሞ በጤፍ መጫወት ፈልገን አይደለም። ሚጥሚጣ፣ በርበሬ፣ ቃሪያ ፈለግን አጣን። እና ታዲያ ምን እናድርግ? ደግሞ እኮ እህል መዝናኛ ነው። ምንድነው እንደዚህ ማካበድ?
እንዴት ነው እንደዚህ የተሞላቀቃችሁብኝ? ቆይ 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 ቆይ፣ ምንድነው እንደዚህ የሚያጃጅላችሁ?
ረዱ ደግሞ ምንድን ነው የምታካብጁ? ቲቪ ላይ ምናምን show አይተሽ አታውቂም እንዴ? ዳቦ በቃሪያ ዳቦ በሚጥሚጣ እየበሉ እንዴ ህዝቡን የሚያዝናኑ። እኛም እንደዚህ እያደረግን ህዝቡን እናንፍረው በሳቅ ብለን እኮ ነው አይደለም እንዴ?
በዚህ ኑሮ ውድነት በእህሉ ስትጫወቱ ሰው ይረግማችኋል እንጂ መቼም ይዝናናልናል ብላችሁ እንዳትጠብቁ። ጤፍ ስንት እንደገባ ታውቃላችሁ? 30 ብር።
አሪፍ ነው ታዲያ 30 ብር መግባቱ። እንደውም እንጀራ የሚባል ነገር ምርር ብሎኛል። ስለዚህ ሁሌ በርገራችንን ግምጥ።
አቤት አቤት አቤት! Dad፣ እኔ ግን የእውነት ዛሬ እንዴት እንደጋበዝከኝ ራሱ ግራ ገብቶኛል።
ደሞዜን እኮ ወጉት።
በምን?
በመዋጮ ነው። ምንም አላስተረፉትም። Chemistry teacher አባቱ ስለሞተ 200-200 ብር እናዋጣ አሉ።
እንዴ 200 ብር ለምን ሲባል? 200 ብር ማለት ለለቅሶ ከዚህ በፊት ሞቶ አያውቁም እንዴ ሰውየው? እንዴ ለእዝን 200 ብር ነው? Dad፣ እኔ እርግጠኛ ነኝ እስከ ሲኦል ያለውን የትራንስፖርት እናንተን የሸፈናችሁት።
የስፖርት teacher ልጁን ስለሚድር 250 250 ብር እናዋጣ ሲል
እንዴ 250 ለሰርግ? ዝም በል ዝም በል። እነዚህ ሰዎች ይጋቡ። ከዛ በኋላ ቁርስ፣ ምሳ፣ እራትን እነሱ ጋር እየሄድክ ነው የምትበላው እስክትሞት ድረስ። እንዴ
ኧረ ተው እባክህ። ያቺ ባዮሎጂ መምህር እንኳ በ62 ዓመቷ ወልዳ የአራስ ጥሪ ተብሎ 200 ብር እንቱ ብሎ አስተፉ። እንደው አሁን ለገንዘብ መዋጮ ብላ ነው እንጂ አሁን ሰው በዚህ እድሜው ይወልዳል?
እንቺ ተንከሲስ ተንከሲስ የሆነ ኧረ በስመ አብ። Dad፣ አንድ ሀሳብ አለኝ። ምን እንደዚህ እንዴት ብለህ እንዳትረበሽ፣ አንድ ሀሳብ እኔ ምርጥ ሀሳብ አለኝ። ይኸውልህ አራቱም ልጆቼ ሞቱ ትልና ገንዘብህን ታስመልሳለህ።
እንኳን ደስ ያለ የደስደሱን ጋብዘን ይሉኛል እንጂ ስሙን ያወረውሩልኛል።
ወይኔ አሳልፈኝ።
የት ነው የት ልትሄድ ነው? ቆይ አሳልፈኝ ነው።
እኛን እንኳን እኛ በመሞታችን ነው እንኳን ደስ አለ።
አንተው እኮ ነው ያልከው እኮ ልጆቼ ሞቱ በላቸው አልከኝ አይደለም እንዴ አንተ?
Dad፣ ግን አሪፍ ሀሳብ አመጣልሃለሁ። እኔ ምን መሰለህ፣ እኔ በዚች በ7ና 6 ወር ውስጥ 3 ሚስት አገባላለሁ፣ 18 መንታ እወልዳለሁ። ከዛ በኋላ ገንዘብሽን በአቋራጭ ተቀበልሽ በቃ። እንዴ Dad፣ እኔ እኮ ገንዘቤን በመዋጮ ወጉት ስትለኝ ፈታ እንድትል ነው የምቀልደው። ሳቅ እንጂ።
በአንተ ቀልድ ነው የምስቀው። ይልቅ ለመረረው ሰው ይሄን ቀልድህን ነግረኸው እንዳይወጋህ ተጠንቀቅ።
ኧረ ወይኔ Dad፣ ኧረ በቃኝ። እንዴ Dad፣ እኔ የአንተ ደሞዝ ነኝ እንደሚወጉኝ?
እኔማ ጤፍ ገዝቼ ረዱን አስደስታታለሁ ብዬ ነበር። ነጋዴው 2500፣ 2600፣ 3000 ሲለኝ ጤፎቹ የተገኙበትን እድሜ እየነገረኝ መስሎኝ እውቀቱን እንዴት አደንቅለታለሁ መሰለኝ። ለካ የሚነግረኝ እሱ የጤፉን ዋጋ ነው።
የገበያውን ሁኔታማ ዛሬ እጅ ያረጋገጥኩኝ አይደል እንዴ? ኧረ በስመ አብ! በቆሎ ከበቆሎ አቅም በቆሎ እንኳን የሀብታም ምግብ ሆናላለች አይደል እንዴ? እቺ መንገድ ላይ እያነጀብን እንዳልጋጥናት ዛሬ እንዴት እንዴት እንደሚያረጋት ብታይ፣ ኩንስንስ እንዲህ ልዘግናት ስትል ራሱ እቺ ቆረቆንዳ የትላንቷን ረስታ እኮ ነው፣ ቆረቆንዳ መሆኗን ረስታ ይኸው እንዴት እንደምታነጅብ ብታያት ተወኝ አልኩ።
ከዛ ደሞዜ በመዋጮ ተወግቶ የልማት ተጎምዶበት ክስት ብሎ ሲሰጡኝ እንዴት ደፍሬ ይሄን ይዤ ቤት ልግባ? ለበዓል በሬ ተልከህ ዶሮ ይዘህ እንደ መምጣት ቁጠረው።
Dad፣ ይሄ fair አይደል? የእውነት fair አይደል እንዴ? ደሞዛችሁ እንዲጨመርማ የሆነ ነገር ማድረግ አለ ወይ የስራ ማቆም አድማ አድርጉና ጠይቁ እንጂ መጠየቅማ አለባችሁ።
ወርቁ ቢጨመርም ያው ነው። ከዘንድሮ የአስተማሪ ደሞዝ ተማሪ የሚይዘው የኪስ ገንዘብ እኮ ይበልጣል።
አየህ አይደለ ግን Dad፣ አየህ አይደል ለምን ስራ ፈልጌ እንደማልቀጠር በመዋጮ በምናምን እያሉት እንዳያወጉትና ያው ደግሞ የኑሮ ውድነት ምናምን እያልኩ እንዳላስብ እኮ ብዬ ነው። አሁን እኔ ምንም አይገባኝም Dad። አይ እኔ አሁን ለምሳሌ ኑሮ ተወደደ ስትለኝ ተፈቀረ ያልክ ነው ይመስለኝ። ተንፈስ ብዬ ልምጣ በቃ Dad።
ጎሽ ይኸው በዛውም አስተሳሰብህን ሸንተው ብትመጣ ትልቅ ውለታ እንደዋልክልኝ ነው የምቆጥረው።
እንውለድ እንውለድ ትላለህ። አንተ ራስህ ዳይፐር ፈታህ እንጂ ገና አላደግክም። ስንት ልጅ አሳድጌ እችለዋለሁ።
እውነትሽን እኮ ነው ልዕልቴ። እኔ እኮ የፍቅርሽ ጨቅላ ነኝ።
እንዳትተውንብኝ።
እንዲህ በትክክል ሳውራ አትቅለስለስ፣ እንደ ወንድ ልጅ ደፈር ብለህ አውራ ትይኛለሽ። እንደዚህ ስሆን ደግሞ የአይኖችሽ ጨረር እኮ ነው ድፍረቴን ያኮላሸው።
ኧረ ወዲያ።
ሲያሻሽ ጠቢኝ፣ ሲያሻሽ አቆሽሽኝ። አንቺ የኔ ተስፋ። ይህንን ግጥም እንዴት ልጨርሰው? አንቺ የኔ ተስፋ።
ሂድ አሁን ዝም ብለህ ውሃውን ድፋ።
አንቺ እኔ አልገጠም አልሰነኝ ያለኝን ግጥም እንዴት አድርገሽ ገጠምሽው? የኔና ያንቺማ ጥበባዊ ፍቅር ነው። ገጠምኩ አንቺ ገጠምኩኝ።
እስከ መቼ ተጨንቀን አንድ ቀን እንኳ እንደ ሰው ሳንዝናና እንሙት እንዴ?
እኔ እኮ የምልህ Dad፣ የስምነሽን ቦላ ሰምስልን በቃ እንዴ ምንድን ነው Dad? ጆሮም ሰከረ እንዴ?
ጆሮ የኔ አካል አይደለም እንዴ?
ገና ሁለት እንደቀመስክ እኮ ነው ባለህበት እንደ ፔንዱለም ዥው ዥው ትላለህ።
አሁንስ እንዳንተ ድንዝዝ ማለት ይሻላል። ኑሮ ተወዶ ቤተሰብ ማስተዳደር በራሱ በቀን 10 double gin እንደ መጠጣት ይቆጠራል።
አሁን ገና አወኩብህ። ለካ እኔ ከመምጣቴ በፊት ኑሮህን ቋ ቋ ቋ ቋ አድርገህ ነው እንደዚህ ድምቅ ያልከው።
ትልቁ ጥያቄ ቤት ምን ይዘን ነው የምንገባው?
ኧረ በስመ አብ፣ እሱ በፍጹም አያሳስብህ Dad። ይኸውልህ ምን እናደርጋለን መሰለህ፣ አይስክሬም ገዝተን ቤተሰቦቻችንን ፍትትትትት።
እኔ ልጆቼን እንደ ድሃ ፍቅረኛሞች በባዶ ሆዳቸው አይስክሬም አላልሳቸውም።
እና ታዲያ ምን ይሻላል?
ረዱዬንም ኑሮ ሳያሳብድብኝ ወርቁ እንደኛ ድንዝዝ ማለት አለባት።
ጤፍ 30 ሲባዛ በ20 ፉርኖ ዱቄት ነው የቀረኝ። 30 ፉርኖ ዱቄትም አለ።
ኧረ ረዱ በእናትሽ በጣም እርቦኛል፣ የሚበላ ስጪኝ።
ውሩዬ ለአንቺ እኮ ምግብ መዝናኛሽ ሜካፕሽ ነው አይደል? ዛሬ ባትዝናኝ ምንም አይጎልብሽ። እሺ? ፉርኖ ሽንኩርት አለ። ሽንኩርቱ
አባዬ ስልክ አያነሳም።
1,000 ብር እንድሰጪኝ ነበር ቀጠሮ ስላለኝ። ሲመጣ ይሰጥሻል።
ቆይ እናንተ ሰዎች ጤናም የላችሁም እንዴ? ለ50 ሳንቲም ቅናሽ ብዬ ነው ወገቤ እስኪንቀጠቀጥ ድረስ ገበያ ውስጥ ስዞር።
አሁንስ ያንቺ ወገብ መንቀጥቀጥ ነው የሰለቸኝ። ሶልዬ፣ ሶላችን፣ የኛ ሶል፣ የቤታችን ገበር። አሁን በፍቅር ለተጠማ ልብ እንዲህ ይጨከናል? ልቤ ፍቅሩን ሊያገኝ እየጎፈላ ሲገማሸር ሲገማሸር እንደዚህ መጨከን ተገቢ ነውን?
ረዱ፣ እኔ ልቡ በፍቅር ለተጠማ ወጣት መጨከን አልችልም። እኔ ልስጠው።
አይሆንም። ማሰብህ ብቻ ይበቃኛል። በአንደበትህ ቃል ልቤ ከመቃተቱ ነጽቷል።
አቡ የወሰድከውን መልስ። ዝም ብለህ ሌላ ነገር ከምትገጥም ኪስህን ግጠም።
እሺ ውዴ፣
ቀላል እገጥማለሁ እንዴ? ኧረ ጀመረኝ ደግሞ ይሄ ግጥም። ስትይኝ ኪስህን ግጠም።
Friend፣ ቤቱን እኮ አዝማሪ ቤት አስመሰልሽው። ለምን ተቀበል ስድስትን አንታሰረው? እንዴ አባዬ፣ ረዱ፣ ኧረ አባዬ ከብዶታል፣ እናግዘው።
ምን ተሸክሞ መጣ?
ራሱን።
እኔ እኮ ለአንቺ ስል ነው ወገቤ እስከሚንቀጠቀጥ ድረስ የጠጣሁት።
ጩባው አልለቅህም፣ እገልሃለሁ። እሺ አባቴንማ እንዲህ ሱስ ከትበው አቀርም እገልሃለሁ። እሺ
ደግሞ ከትበው የምትለው
ደግሞ አንድ ነገር ልንገርህ አይደል? ነጋዴ እንደዚህ የልጅነት ልምሻ ሲሆንበት ላይከተብልን ነው።
አንተ ግን አርፈህ ቁጭ ብትል ይሻልሃል።
ቁጭ በል በላለች፣ ቁጭ በል።
አይዞህ አባዬ፣ አይዞህ የኔ አባት። ከዚህ በኋላ ምንም ነገር እንዳትጨነቅብን። አይዞህ አባቴ።
የሞባይል ካርድ ቸገረኝ አልኩሽ እንዴ?
አባዬ፣ አባዬ፣ አባ።
ማን አንተ?
ሰለሞን ነኝ። አስታወስከኝ? አስታወሱኝ?
ሰለሞን ያ ጥቁሩ ልጅ ነው እንዴ?
አይ የረዱ እጮኛ ነኝ።
ታዲያ የረዱ እጮኛ ብትሆን ልትቀላ ነው እንዴ?
አይዞን፣ እኔ አለሁሎት፣ አግዞታለሁ።
አንተ የምታግዘኝ እኔ የጠጣሁት ሲከብደኝ ሲከብደኝ ቀንሼ ሰጥቼ ልትሸከምልኝ ነው እንዴ?
እንዴ የወርቁ ቀልድ እራሱ የወርቁ ቀልድ። ኧረ ብሬ ለካ ስትሰክር ስትሰክር እንደ ወርቁ ነው የምትቀልደው።
ውሮ ነች እንዴ? ውሮ ውሮ። ያው እኔ ጀማሪ ስለሆንኩ ጭባው አስኮርጆኝ ነው። ልጅ ሰለሞን።
አቤት።
ከአሁን በኋላ ደጅ ከምትጠና በ10 ላይ ሽማግሌ ላክ።
እሺ እሺ አባቴ። አባዬ ነሐሴ ነው መስከረም?
ከ10 ዓመት በኋላ ሽማግሌ ላክ ማለቴ ነው። ስማ፣ እስከዛው ተጠናኑ፣ ሸምድዳት።
በቀጣይ ሳምንት በዘጠነኛው
እኔ ግን እንደ ህንዶቹ በሚቀጥለው ትውልድ ከተፈጠርኩ እዚህ ሰው ሆኜ ከምፈጠር የፈረንጅ ድመት ሆኜ መፈጠር ነው የምፈልገው።
እና አሁንስ ሰው ነኝ ብለሽ ነው የምታስቢው?
አንተ ሼባ፣ ጋዜጣ ከምታነብ እንደ እድሜ ኩዮቹ Tom and Jerry ን ከፍታ አትመለከትም?
ከ Tom and Jerry በላይ እኮ አንቺ ሳይሽ ነው ምዝናናው።
አንተ ያሰለፍን ቤት ታውቋል?
እስከ መታጠፊያው ልጠቁማችሁና 15 ብር ትከፍሉኛላችሁ።
አናትን በኩርኩም ሳልበሳልህ የት እንደሆነ ተናገር።
ከከፈልክ ትችላለህ።
አሁን ግን ስራ አግኝቼልሃለሁ፣ ሄደህ ተቀጥረህ ትሰራለህ።
የድርጅት ስራ አስኪያጅ፣ የፋብሪካ አስተዳደር አድርገህ በሞራሌ ላይ እንደማትረማመድ ተስፋ አድርጋለሁ።
እሺ ግስ ማርባት ትችያለሽ?
ኧረ በእናትህ እኔ ግስ ምን እንደሆነ አላውቅልህም። ማርባት ካልክ አይቀር ለአንተም ቢሆን ዶሮ ወይ ደግሞ እርግብ ማርባት በጣም ይጠቅማል።
ዘጠነኛው ሺህ ዘውትር ማክሰኞ ምሽት 3 ሰዓት ተኩል በፋና ቴሌቪዥን ይጠብቁ።